ኧረ ሚሊዮን መሞቴ ነው፣ መሞቴ ነው፣ መሞቴ ነው፣ እዚህ መሞቴ ነው፣ ሰው ሀገር ላይ መሞቴ ነው። ታሪክ እንዴት አደርሽ?
እንድታስገባ ይፈልጋል።
ሰላም ጤና ይስጥልኝ። የተከበራችሁ የክርስቲያን ቲቪ ዩቲዩብ ቻናል ቤተሰቦቻችን እንዴት ናችሁ? የጌታ ኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ይህ እጅግ የሚያሳዝን ሲቃ እያሰማ የተመለከታችሁት ወጣት ዮሴፍ ተካ ይባላል። የመንፈስ ቅዱስ ኃይል ስራ ዓለም አቀፍ ቤተ ክርስቲያን የሚል church ተክሎ በሻሸመኔ፣ በሐዋሳ እንዲሁም በአዲስ አበባ ያገለግል የነበረ ወጣት ነው።
ይዞ ሲወጣ ዳዊት እጅ ላይ ያለው ጨርቅ የሳኦል እንደሆነ ወታደሮቹ ያውቃሉ። እያዩ ፈዘዙ።
ነገር ግን ይህንን ወጣት አገልጋይ ብዙዎች ያወቁት በመልካም ወጣት 2015 በሐዋሳ የአዲስ ኪዳን ቤተ ክርስቲያን ቀርቦ ከባለቤቱ ጋር በመለያየቱ ምክንያት ትዳሩ ስለፈረሰበት back አድርጎ ከጌታ ቤት አፈግፍጎ ሱስ ውስጥ መግባቱን በእንባ ሲመሰክር ተመልክተውት ነበረ።
እንድታስገባ ይፈልጋል።
ጌታ ኢየሱስ ሆይ፣ አመሰግናለሁ።
ጌታ ኢየሱስ ሆይ፣ አመሰግናለሁ።
እንደገና እድል ስለሰጠኝ፣ ምሕረት ስላረክልኝ፣
እንደገና እድል ስለሰጠኝ፣ ምሕረት ስላረክልኝ፣ ጌታ ሆይ፣ ህይወቴ ያንተ ነው፣ ዘመኔ ያንተ ነው፣ አንተ ሌላ ህይወት የለኝም።
ጌታ ሆይ፣ ህይወቴ ያንተ ነው፣ ዘመኔ ያንተ ነው፣ ካንተ ሌላ ህይወት የለኝም።
ይምራል ይምራል ዛሬም ይቅር ይላል እንዲሁ ከፍቅሩ። ይምራል ይምራል።
በጊዜው የሰጠው ምስክርነት በማርሲል ቴሌቪዥን ከተላለፈ በኋላ እጅግ ብዙዎች አልቅሰው አንብተው ጸልየውለት ነበር። እኛም በማርሲል ቲቪ ካየነው በኋላ በምስክርነቱ ተነክተን ብዙ ወጣቶችንም ያስተምራል ብለን ወደ ክርስቲያን ቲቪ ስቱዲዮ አምጥተነው ቃለ ምልልስም አድርገንለት የሆነውን ሁሉ አጫውቶን ነበረ።
ከዛ በኋላ ልክ ዝዋይ ከተማ ላይ ስደርስ message ገባልኝ። ወንበሩን ሸጨው ወደ ሀገሬ ሄጃለሁ ይቅርታ የሚል message ገባልኝ። እዛ በጣም ነው ያመመኝ። በቃ አንደኛ ነገር ይሄ እየተፈተንኩ ያለሁበት ይሄኛው በትዳር በኩል ያለው ነገር እንግዲህ ባለራዕይ ስትሆን ብዙ challenge አለብን። ሰዎች ይነሱብሃል። በትዳር ውስጥ ቤቴ መጥቼ እንኳን እኔ ሰላም ካላገኘው በትዳር በጣም በቃ ከአቅሜ በላይ የሆነ ነገር አዙሬ አንድ ሆቴል ነው የገባሁት። አዙሬ አንድ ሆቴል ገባሁኝና አንድ ጀብሎ ነበር። ከዛ በጣም ውስጥ ያዘነው ሲጋራ ስጠኝ አልኩት፣ ተቀበልኩት። ውስጥ ገባው። ውስኪ bottle ነው የምፈልገው አልኳቸው፣ ተቀበልኩኝ። መጠጣት ጀመርኩ፣ ማጨስ ጀመርኩኝ። እየጠጣውም ግን አንድ ነገር ነበር፣ ጌታ ሆይ ያንን ሁሉ በህይወት ስለ በቃ ያንን ሁሉ ዋጋ የከፈልኩት፣ ከዛ ሲቀጥል አንተ በተለያዩ ነቢያቶች እንደዛ ብለህ የተናገርከኝ የኔ አገልግሎት እስከዚህ ድረስ ነው ወይ? ምንድነው እሱ በህይወቴ ላይ እየሆነ ያለው ነገር? እኔ እናልሰማሁም።
ይህ ከሆነ ከ5 ወራት በኋላ ደግሞ እግዚአብሔር ረድቶት ከባለቤቱ ጋር ታርቆ አገልግሎቱን ወደ አዲስ አበባ አስፍቶ በጥሩ ሁኔታ እያገለገለ ቀጥሎ እኛም ጋር ለምስጋና መጥቶ ምስጋናውን በእንባ እንዲህ አቅርቦልን ነበረ።
ከዛ በጣም ተሰማኝ፣ ገብቷል። ሌሎችም ልጆች ነበሩ እንደዚህ የነበሩ ልጆች፣ በቃ እነሱን ሳይ ጌታን በጣም ነው አቅም ነው ያጣሁት። በቃ ለእነዚህ ሁሉ ልጆች መበተን መንስኤ ስለ ያን ያህል አልመሰለኝም። እኔ በእኔ መጉደል ውስጥ ያን ያህል ሰው ይጎላል ብዬ አላሰብኩም ነበርና ግማሾቹ በየቁማር ቤቱ ነው እየዞርኩ ያገኘኋቸው፣ ግማሾቹን ጫት ተራ ነው ያገኘኋቸውና ሲያዩኝ በቃ እንባቸው መጣ። በቃ ጆሲ በቃ ቪዲዮን አይተን እኮ በቃ እኛ ምን ተስፋ አለን ብለን እኮ አንተ እንደዛ ኮንክ ብለን ነው back ያደረግነው ምናምን አሉ። ከዛ አንድ ማቃት እናት ነበረችና እሷን አናገርኳትና እስቲ ከዚህ በኋላ ሰበሰብኳቸውና እሷ ቤቴ ይዣቸው ሄድኩኝ። በጣም የወንጌል ልብ ያላት ሴት ናት። ከዛ ይዣቸው ሄድኩኝና
ቀናት ሳምንታትን ወልደው ሳምንታት ወራትን ተክተው ብዙ ከሆነ በኋላ ግን በዚህ ሳምንት ከዮሴፍ ተካ ቤተሰቦች አንድ እጅግ አሳዛኝ የሆነ ዜና ተደውሎ ተነገረን። ወጣቱ አገልጋይ ዮሴፍ ተካ ወደ ጣሊያን በበረሃ ጉዞ ጀምሮ ሊቢያ ላይ ታግቶ 1.2 ሚሊዮን ብር እሱን ለማስለቀቅ እንደተጠየቀበት ነገሩን። ልጁን በዛ በረሃ ያለበትን ሁኔታ ስናይም እጅግ በጣም አዘንን። ወንድም ዮሴፍ ተካ በሊቢያ ያለበት እጅግ አሳዛኝ ሁኔታም ይህንን ይመስላል።
4 ሚሊዮን መሞቴ ነው፣ መሞቴ ነው፣ መሞቴ ነው፣ እዚህ መሞቴ ነው፣ ሰው ሀገር ላይ መሞቴ ነው፣ መሞቴ ነው። በበሽታ እየተሰቃየሁ ነው። በዛ ላይ ዱላውን አልቻልኩትም። ሊቢያ ነኝ ያለሁት። መከራዬን በላሁኝ፣ መከራዬን በላሁኝ። ያለሁበት ሁኔታ ጥሩ አይደለም። እባካችሁ ሌላውን ነገር ምንም አልፈልግም፣ ግን ቢያንስ የትዬን መሬት እንኳን አተምርት ተሸጣችሁ ላኩልኝ፣ ክፈሉልኝ። ካለዛ ኩላሊቴን አውጥተው ነው የሚሸጡት አረቦቹ። በጣም ከባድ ሁኔታ ውስጥ ነኝ ያለሁት። እባካችሁ እባካችሁ አትጨክኑብኝ። እባካችሁ ማርታ እባክሽ፣ ገነት እባክሽ፣ አዳነች እባክሽ፣ ደሳለኝ እባክህ፣ ሁላችሁም እባካችሁ፣ የትዬ እባካችሁ እባካችሁ እባካችሁ። በቃ ያለሁበት ሁኔታ ከባድ ነው። ወባና አምቤባ ይዞኝ ይኸው ያለሁበት ሁኔታ በቃ አቅቶኛል፣ አቅቶኛል። ያለሁበት ሁኔታ በጣም ከባድ ነው እና ይህንን ብቻ ክፈሉና አንዴ ከዚህ ያስወጡኝ። አይ አንድ ሰዓት የ14 ሰዓት መንገድ ነው የቀረኝ ጣሊያን ለመግባት ማለት ነው። ከዚህ በሰላም ከወጣሁኝ እና በቃ በጣም ከባድ ሁኔታ ውስጥ ነው ያለሁት። እርዱኝ፣ እርዱኝ እባካችሁ።
ይህ አስደንጋጭ መርዶ ለወንድሞቹና ለባለቤቱ ከደረሰ በኋላ ከፍተኛ ሐዘንና ጭንቀት ውስጥ ወድቀዋል። ወንድሞቹ ከዕለት ጉርስ ያለፈ ነገር የሌላቸው የመንግስት ሰራተኞች ናቸው። ባለቤቱ ይህንን ያክል ገንዘብ ለመክፈል የሚያስችል የገንዘብ አቅም የላትም። ይህ ወንድም አገልግሎቱን፣ ልጁን፣ ትዳሩን ጥሎ ለምን ስደትን መረጠ ብለን የጠየቅናቸው የቤተሰቡ አካላትም ለእኛም አልነገረንም፣ ነገር ግን አገልግሎቱን አቆሞ ከፍተኛ ጭንቀትና ግራ መጋባት ውስጥ ገብቶ ነበር። ከአንዳንድ ሰዎችም ገንዘብ ተበድሮ መመለስ እንዳቃተውና በዛም ምክንያት ሊሆን ይችላል ብለውናል። የወንድም ዮሴፍ ተካ የስጋ ወንድምም የምትመለከቱትን አጭር ቪዲዮ ልኮልን እንዲህ ተማጽኗቸዋል።
ሰላም፣ እንዴት ናችሁ? የኢትዮጵያን ሕዝብ በሙሉ፣ እኔ በፊታችሁ የቀረብኩኝ ስሜ ደሳለኝ ተካ እባላለሁኝ። የቀረብኩበት ዋና ምክንያት ወንድሜ ዮሴፍ ተካ የሚባል ለእኛ ለቤተሰቦቹ ምንም ሳይናገረን ወደ ባህር ማዶ ጣሊያን ሀገር እየተጓዘ እያለ በሊቢያን አጋቾች በረሃ ላይ ታግቶ በአሁን ጊዜ በሞትና በሕይወት መሀል ያለ ሲሆን፣ አጋቾቹም የሚጠይቁት የገንዘብ መጠን ከቤተሰብ አቅም በላይ ስለሆነ በአሁን ጊዜ ይህ ገንዘብ ካልተከፈላቸው ደግሞ የልጁን ኩላሊት አውጥተን እንሸጣለን፣ እንገለዋለን እያሉ ቀን በቀን እየደወሉልን ስለሆነ እባካችሁ የኢትዮጵያን ሕዝብ፣ ይህ ገንዘብ ደግሞ ከቤተሰቦቹ አቅም በላይ በመሆኑ እርዳታችሁን እንድትለግሱን፣ እንድትደርሱልን፣ የዚህን ሰው ነፍስ ለማትረፍ እንድትረባረቡልን ስንል በትህትና እንጠይቃችኋለን። የተጓዡም ዋና ምክንያት ከጓደኞቹ የተበዳደረውን ገንዘብ ለመመለስ ስላቃተው ሰርቼ እመልሳለሁ በማለት አሁን የተናገረን ስለሆነ፣ ይህ ደግሞ በአሁን ጊዜ አዋጭ እየሆነለት ስላልሆነ ሕይወቱን ብቻ ለማትረፍ እንድትደርሱልን በትህትና እንጠይቃለን። በዚህም አጋጣሚ የእናንተን ገንዘብ የተበደረ ደንበኞቹ ይቅርታ እያደረጋችሁለት፣ ይህ የልቡ ሀሳብ ስለሆነ እባካችሁ ይቅርታ እያደረጋችሁለት እንድትለግሱት፣ እንድትረዱት፣ እንድንደርስለት ስንል በትህትና እጠይቃለሁኝ። ይህን ካልሆነ በሕይወቱ ላይ ትልቅ አደጋ ሊጋረጥ ስለሆነ፣ ያለውም ጊዜ እጅግ አጭር ስለሆነ፣ ሰዎቹ የሰጡን ሰዓት በጣም አጭር ስለሆነ እንድትደርሱልን ስንል በትህትና እንጠይቃለን። ይህን ለምታደርጉልን ወገኖቼ በሙሉ እግዚአብሔር ብድራቱን እንዲከፍልላችሁ ምኞታችን ነው። እናመሰግናለን።
ይህ ወንድማችን በሊቢያ በአጋቾች መሃል እጅግ አደገኛ በሆነ ሁኔታ ታግቶ ከፍተኛ ድብደባ እየደረሰበት ይገኛል።
ታሪክ እንዴት አደርሽ? Hello, hello።
አጋቾቹም ለቤተሰቦቹ ደውለው በአጭር ጊዜ ገንዘቡን ማስገባት ካልቻሉ ልጁን ኩላሊቱን አውጥተው እንደሚሸጡት ብሎም እንደሚገድሉት ዝተዋል። እናም ይህንን የምትመለከቱ የሀገራችን ሕዝቦች ሆይ፣ ለዚህ ወንድማችን በቅንነት ከስር በምታዩት የወንድሙ አካውንት የአቅማችሁን ድጋፍ እንድታደርጉለት እንዲሁም በጸሎታችሁ እንድታግዙት አደራ ጭምር እንላለን። ሰላም።